እንደምን ሰነበታችሁ አድማጭ ተመልካቾቻችን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ኑሐሚን ወቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። ህዳር 26 ቀን የሚከበረው ዓመታዊ የጻድቁ አቡነ ሀብተ ማርያም በዓለ ንግስ በአዲስ አበባ ሀገረ ስብከት በኮልፌ ቀራኒዮ ክፍለ ከተማ በቃሉ ተራራ በድምቀት ተከብሮ ዋለ። መምህር ማርቆስ ተበቃ ተጨማሪ አለው።
ህዳር 27 ቀን 2014 ዓ.ም ብፁዕ አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ቀሌምንጦስ የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ኃላፊና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የበላይ ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ የተገኙ ሲሆን ከታቦተ ሕጉ ዑደት በኋላ በአውደ ምሕረቱ በተከናወነው መርሃ ግብር የደብሩ ሊቃውንት ያሬዳዊ ዜማ አቅርበዋል። በመቀጠልም የሰንበት ትምህርት ቤት ወጣቶች በአጫብር ስልት ወረብ አሰምተዋል። ዕለቱን በማስመልከት ብፁዕ አቡነ ፊልጶስ ትምህርተ ወንጌል ሰጥተዋል።
የሐዋርያነት ሥራ የሰሩ፣ እንደ ሰማዕታት መከራ የተቀበሉ፣ እንደ ጻድቃን እንደ ቅዱሳን ችግሮችን ተጋፍጠው ያለፉ፣ እንደ መናንያን የመናንያን ታላቅ ሰው ተብለው በገዳም ራሳቸውን ወስነው ዓለምን ትተው ዓለምን ንቀው የተጓዙት፣ ኢየሱስ ክርስቶስን የለበሱት፣ ኢየሱስ ክርስቶስን የመሰሉት ታላቁ ጻድቅ አቡነ ሀብተ ማርያም ሐዋርያ ቅዱስ ጳውሎስን መስለውታል። አዎ፣ ቅዱስ ጳውሎስን መስለውታል። መከራ ተቀብለው የኔና የእናንተ መከራ እንዲቀል አደረጉ። በችግር ውስጥ አልፈው እኛ ከችግር እንድንድን፣ ታመው እኛ ሕማም እንዳያጠቃን በቃል ኪዳናቸው የሚጠብቁ ኢየሱስ ክርስቶስን የመሰሉ ሐዋርያ፣ አብርሃምን የሚመስል ጻድቅ፣ ኢዮብን የሚመስሉ ትዕግስተኛ፣ ነቢያትን የሚመስሉ ትንቢት የሚናገሩ ታላቁ አባት አቡነ ሀብተ ማርያም ዛሬ እኔና እናንተ በአዋጅ ተጠርተን አይደለም የመጣ ነው፣ በእምነት ነው የመጣ ነው። ጻድቁን በረከት ፈልገን ቅድስናቸውን ፈልገን ሐዋርያው ቅዱስ ጳውሎስን የተናገረውን ቅዱስ ጳውሎስ የተናገረውን መንገድ ይዘው የተጓዙ እኛም እርሳቸው ክርስቶስን መስለዋልና እኛም ጻድቁን አቡነ ሀብተ ማርያምን እንድንመስል ተጠርተናል። በረከታቸው ቃል ኪዳናቸው ይድረሰን።
ስለ በዓሉ አከባበር የደብሩ የስራ ኃላፊዎች ሀሳብ ሰጥተዋል።
መልአከ ምሕረት ቀሲስ አበበ የሽንጉስ እባላለሁ። የቃሉ በተራራ አቡነ ሀብተ ማርያም ቅድስት ልደታ ወቅድስት አርሴማ አንድነት ገዳም ዋና አስተዳዳሪ ነኝ።
ሊቀ ትጉሃን ዳንኤል ባህሩ የገዳሙ ዋና ጸሐፊ።
የዛሬው ዕለት እንግዲህ ያው ህዳር 26 የጻድቁ የአባታችን የረፍታቸው የመታሰቢያ በዓል ነው።
ዛሬ እንግዲህ የጻድቁ አባታችን የአቡነ ሀብተ ማርያም የረፍታቸው መታሰቢያ በዓል ነው። በዚሁ መሰረት ከሩቅም ከቅርብም መጥቶ ይህንን በዓል በከፍተኛ ድምቀት እያከበርን እንገኛለን።
ዛሬ ለየት ያለ በዓል ነው። በዓሉ በብፁዓን አባቶች እየተመራ ነው ያለው። ህዝቡም እየተባረከ ነው ያለው። ህዝቡም ዓለም አቀፍ ህዝብ ይመስላል። የዛሬው የተለየ ነው እና ጻድቁ በእውነት ታላቅ ቃል ኪዳን ተቀብለዋል ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ። ሰባት ማን አምስትን መቅሰፍታት የማዳን የመፈወስ ኃይል ስልጣን ተሰጥቷቸዋል። ለምሳሌ ያህል በመብረቅ ምክንያት የሚላክ መቅሰፍት፣ በረሃብ ምክንያት የሚላክ መቅሰፍት፣ በቸነፈር ምክንያት የሚላክ መቅሰፍት፣ በወረርሽኝ መሰረት የሚላክ መቅሰፍትና በእሳት ቃጠሎ ምክንያት የሚላክ መቅሰፍት ጻድቁ አባታችን የማዳንና የመፈወስ ስልጣን ሰጥቷቸዋል።
ባለፈው ዓመት የኮቪድ-19ን በሽታ ምክንያት በማድረግ አቡነ ሀብተ ማርያም ደግሞ በሎሚያቸው፣ በእምነታቸው፣ በጸበላቸው በሽታውን እየፈወሱ ስለሆነ ከዚያን ጊዜ ጀምሮ ህዝቡ ወደዚህ እየመጣ በጸበሉ እየተፈወሰ በእምነቱ እየዳነ ስለሆነ በጣም የህዝቡ እንቅስቃሴ ከፍተኛ ነው። በዚሁም አንጻር ገዳሙም ከጊዜ ወደ ጊዜ በከፍተኛ እድገት ላይ ይገኛል።
በዚህ ገዳም ከአፍሪካ በትልቅነቱ የመጀመሪያ የሆነ የተራራ መስቀል ለመትከል እንቅስቃሴ መጀመሩንም አውስተዋል።
አሁን ሰበካ ጉባኤው፣ አስተዳደር ጉባኤው በአንድነት ሆኖ የመስቀል ተከላ ኮሚቴ አዋቅሯል። በዚህ ተራራ ላይ በእውነት መስቀላችንን ለዓለም ሕዝብ ለማስተዋወቅና ታሪካዊ ቦታ ላይ ለማስቀመጥ አስበን ሁሉ ነገር ጨርሰን ዲዛይኑ ተሰርቶ ዲዛይኑም አዲስ አበባ ሀገረ ስብከት ገብቶ አሁን OK የሚባልበትን ሰዓት እየጠበቅን ነው። ከዚያ በኋላ ታዋቂ ሰዎች፣ ባለሀብቶች፣ የህግ ሰዎች፣ አማካሪዎች በአጠቃላይ 20 ኮሚቴ የያዘ ነው ኮሚቴው። ይሄም ኮሚቴው ጸድቆ መጥቷል በአዲስ አበባ ሀገረ ስብከት። ይህን ዲዛይኑን ሰርተው ጨርሰዋል። አሁን ዲዛይኑ ተሰርቶ ለአዲስ አበባ ሀገረ ስብከት ቀርቧል። ልክ እሱ እንዳለቀ ወደ ስራ ነው የምንገባውና በዚህ ጊዜ ይህንን መስቀል ለመስራት በምናደርገው እንቅስቃሴ ወይም ጥሪ ምእመናን ሁሉ መንግስትም ጭምር ከጎናችን እንዲቆም፣ ምክንያቱም ይሄ ትልቅ መዳረሻ የቱሪዝም መዳረሻ የሚሆን ታሪካዊ የመስቀል መስቀል ነውና መንግስትም ጭምር እንዲተባበረን ህዝቡም እንዲተባበረን እስከዚያ ድረስ እኛ ገንዘብ ማሰባሰብ በስሙ ማሰባሰብ እስከምንጀምር ድረስ ተዘጋጅቶ እንዲጠብቅ በስነ ልቡና፣ በሀሳብ፣ በምክር፣ በገንዘብ ተዘጋጅቶ እንዲጠብቀን ነው ምእመናኑን የማስተላልፈው ጥሪዬን ማለት ነው።
ቅድስት ቤተ ክርስቲያን ህዳር 26 ቀን ከምታከብራቸው በዓላት አንዱ የአቡነ ኢየሱስ ሞዓ በዓለ ዕረፍት ነው። በዓሉን በተመለከተ እማሆይ አርሴማ ጸጋ ዘአብ እንደሚከተለው ያስቃኙናል።
የእግዚአብሔር አገልጋይ ሆነው ለተመረጡት ቅዱሳን ቤተ ክርስቲያን ስማቸው በማይጠፋ መዝገብ ዘግባ ለትውልድ ስታስተላልፍ ትኖራለች። ርዕሰ መነኮሳት ተብለው የሚታወቁ ቅዱሱ አባት ለአባ እንጦንስ ስድስተኛ ልጅ የሆኑት አቡነ ኢየሱስ ሞዓ በጎንደር ክፍለ ሀገር ስማዳ ወረዳ ልዩ ስሙ ዳሃና ተብሎ በሚጠራው አካባቢ ከአባታቸው ከዘ ክርስቶስና ከእናታቸው ከእግዚእ ክብራ በ12ኛው መቶ ክፍለ ዘመን ተወልደው ስርዓተ ቤተ ክርስቲያንና ግብረ ገብ ትምህርቶችን በአባታቸውና እናታቸው ቤት ሆነው ተምረዋል። እግዚአብሔር ለመረጣቸው አገልጋዮቹ የልባቸውን መሻት አይነፍጋቸውምና ከጎንደር ክፍለ ሀገር ተነስተው ወደ ትግራይ ደብረ ዳሞ ገዳም ገብተው መንፈሳዊ ሕይወታቸውን የሚያጠነክሩበት ትምህርት ለ7 ዓመት ከተማሩ በኋላ ለአቡነ አረጋዊ አስኬማ ልጅ ከሆኑት ከአባ ዮሐንስ ስርዓተ መንኩስና ተቀብለው ገዳሙ በቅንነትና በታማኝነት እያገለገሉ ሳሉ እግዚአብሔር መልአኩን ልኮ ወደ ሐይቅ እስጢፋኖስ ገዳም እንደሚሄዱና በዚያም ብዙ ትሩፋት እንደሚሰሩ ተነገራቸው። አቡነ ኢየሱስ ሞዓ ገድላቸው እንደሚገልጸው ወሎ ክፍለ ሀገር ሐይቅ አካባቢ ሲደርሱ ገዳሙ ውስጥ ሳይገቡ ጴጥሮስ ጳውሎስ ቤተክርስቲያን ተጠግተው ሌሊት ሌሊት በገዳሙ የሚገኘው ሐይቅ እየገቡ ይጸልዩና ፈቃድ እግዚአብሔርም ይጠይቁ እንደነበር፣ እንዲሁም ወደ ሐይቁ በሚገቡበት ጊዜ በብርሃን ተከበው ሲወጡና ሲገቡ ለገዳሙ መነኮሳት ይታዩዋቸው እንደነበር ይናገራል። እኚህ ቅዱስ አባት ክብራቸው እየተገለጸና በአካባቢው እንዲሁም በገዳሙ መነኮሳት እየታወቁ ከመጡ በኋላ የሐይቅ እስጢፋኖስ ገዳም አበምኔት ሆነው እንዲሾሙ ተደርጎ እግዚአብሔር በሰጣቸው ጸጋ መጠን ገዳሙ በአጽራረ ቤተ ክርስቲያን አማካኝነት ተዳክሞ የነበረውን እንደ አዲስ እንዲጠናከር ከደብረ ዳሞ ቀጥሎም የመነኮሳትና የካህናት ማፍለቂያ እንዲሆን ታላቅ ጥረት ያደረጉ አባት ሆኑ። ወላዲ አእላፍ ቅዱሳን የሆኑት ጻድቁ አቡነ ኢየሱስ ሞዓ ከ800 ያላነሱ ክርስቲያኖች በገዳሙ ሰብስበው ወንጌለ መንግሥተ ሰማያት እንዲያስተምሩና የክርስቶስ ደቀ መዛሙርትም እንዲሆኑ ካደረጉ ቅዱሳን መካከል አንዱ ናቸው። የጻድቁን አሰር ተከትለው በቀናች ሃይማኖት ሕዝቡ እንዲመሩ ካደረጓቸው ደቀ መዛሙርቶቻቸው መካከልም አቡነ ተክለ ሃይማኖት ዘደብረ ሊባኖስ፣ አባ ጊዮርጊስ ዘጋስጫ፣ አባ በጸሎተ ሚካኤል ዘደብረ ጎል፣ እጨጌ አባ አሮን ዘደብረ ዳሪት፣ አባ እስትንፋሰ ክርስቶስ ዘዳውንትና ሌሎች ናቸው። እንዲሁም በጊዜው የነበሩት ነገስታት በመልካም ስነ ምግባር ያነጹ፣ ሕገ እግዚአብሔር የፈጸሙ፣ የምንኩስና ስርዓትን በተግባር ያሳዩ ታላቅ አባት እንደነበሩ ገድላቸው ይናገራል። ጻዲቁ አቡነ ኢየሱስ ሞዓ ህዳር 26 ቀን በተወለዱ በ85 ዓመታቸው ምድራዊ ዓለምን ተሰናብተው የክርስቶስ ሙሽራ ሆነዋል። እግዚአብሔርም በስማቸው ለተማጸነ ሁሉ እንደሚምርላቸው የማይታበል ቃል ኪዳን እንደገባላቸው ገድላቸው ይገልጻል። የአባታችን የአቡነ ኢየሱስ ሞዓ ቃል ኪዳንና በረከታቸው ይደርብን፣ አሜን።
በመጨረሻም ዜና እረፍት። ቤተ ክርስቲያንን ለብዙ ዓመታት በልዩ ልዩ ኃላፊነቶች ሲያገለግሉ የነበሩት ንቡረ እድ አባ ገብረ ሕይወት መልሴ ባደረባቸው ሕመም ከዚህ ዓለም ድካም አረፉ። ክቡር ንቡረ እድ አባ ገብረ ሕይወት መልሴ ከአባታቸው ከቀሲስ መልሴ ጨፍቅ ከእናታቸው ከወይዘሮ አበባሽ ወርቅ ኃይለ መስቀል በቀድሞ ተጉለትና ቡልጋ አውራጃ በወራና ወረዳ ወንበሮ ኪዳነ ምሕረት ህዳር 5 1922 ዓ.ም ተወለዱ። ዕድሜያቸው ለትምህርት ሲደርስ በቀድሞ አጠራር ይፋትና ጥሙጋ አውራጃ በሚገኘው የወላጆቻቸው ቤት ከወላጅ አባታቸው እግር ስር በመቀመጥ ንባብ፣ ዳዊት፣ ሰዓታትና ግብረ ዲቁናን ከ1929 እስከ 1935 ዓ.ም ተምረው አጠናቀዋል። በመቀጠልም ከ1940 ዓ.ም ጀምሮ በቅርብ ርቀት በሚገኘው ዶቃቂት ደብረ ኃይል ቅዱስ ሚካኤል ቤተ ክርስቲያን ከየኔታ እስጢፋኖስ ዜማ፣ በታዕካ ነገሥት በዓታ ለማርያም ከየኔታ መንገሻ አቋቋም ተምረዋል። ክቡር ንቡረ እድ አባ ገብረ ሕይወት መልሴ በተለያዩ ገዳማትና አድባራት በመዘዋወር ከተለያዩ መምህራን የተለያዩ መንፈሳዊ ትምህርቶችን ለብዙ ዓመታት ሲማሩ መቆየታቸውና እርሳቸው በተማሩበት መንገድ የአብነት ትምህርት ቤቶችን በማስፋፋት የአብነት ተማሪዎችን በመደገፍና በማበረታታት ከፍተኛ አስተዋጽኦ በማድረግ ተተኪ የቤተ ክርስቲያን ትውልድን ያፈሩ አባት እንደነበሩ ይታወቃል። ክቡር ንቡረ እድ አባ ገብረ ሕይወት መልሴ የኔታ መንገሻ ከአቡነ ፊልጶስ ወደ አሰቦት ገዳም ተዘዋውሮ ሲሄዱ ከጓደኛቸው ከአባ በላይ ይሁኔ ጋራ እርሳቸው ወደ አሰቦት ገዳም በመሄድ ከአሰቦት ገዳም የጸዋትወ ዜማን የአቋቋምና የዝማሬ መዋሥዕትን ከ1941 እስከ 1945 ዓ.ም ድረስ ተምረው አጠናቀዋል። በወቅቱም የነበረውን የአሰቦት ገዳም ስርዓትንም በአባ ዮሐንስ ያዕቆብ አባትነት ስርዓተ ምንኩስናን የካቲት 27 1944 ዓ.ም ተቀብለው ከየኔታ እስጢፋኖስ ቀለም በጥብጦ ብራና ዳምጦ መጻፍን ከተማሩ በኋላ በተማሩት የቁም ጽሕፈት ተመድበው አንድ ድጓና ዝማሬ መዋሥዕትን ጽፈው ለገዳሙ አበርክተዋል። ክቡር ንቡረ እድ አባ ገብረ ሕይወት መልሴ በኢትዮጵያ በተሾሙ በስድስቱም ፓትርያርኮች ዘንድ በስራቸው ተከብረው የኖሩ የትህትና አባት፣ የመንፈሳዊ የልማት ስራ አርበኛ ነበሩ። ክቡር ንቡረ እድ አባ ገብረ ሕይወት መልሴ በ1945 ዓ.ም ከብፁዕ አቡነ ቴዎፍሎስ ማዕረገ ቅስናን ተቀብለው እስከ 1948 ዓ.ም ድረስ በማዕረገ ቅስና አገልግለዋል። ክቡር ንቡረ እድ አባ ገብረ ሕይወት መልሴ በተለያዩ ገዳማትና አድባራት ተመድበው ታሪክ የማይሽረውን ስራዎችንም ሰርተዋል። ክቡር ንቡረ እድ አባ ገብረ ሕይወት መልሴ በሕይወት ዘመናቸው ላበረከቱት ከፍተኛ አስተዋጽኦ የተለያዩ የምስጋና የምስክር ወረቀቶችና ሜዳሊያዎችም ተበርክቶላቸዋል። ክቡር ንቡረ እድ አባ ገብረ ሕይወት መልሴ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ህዳር 22 2014 ዓ.ም ከዚህ ዓለም ድካም አርፈዋል። ስርዓተ ቀብራቸውም ለረዥም ዓመታት ባገለገሉበት በርዕሰ አድባራት ወገዳማት አዲስ ዓለም ደብረ ጽዮን ማርያም ተካሂዷል። በዕለቱ ብፁዓን አበው ሊቃነ ጳጳሳት በተገኙበት፣ የጠቅላይ ቤተ ክህነትና የሀገረ ስብከት የመምሪያ ኃላፊዎች በተገኙበት፣ የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ካህናትና ዲያቆናት፣ የሰንበት ትምህርት ቤት አባላት እንዲሁም ከሩቅም ከቅርብም የመጡ ወዳጅ ዘመዶቻቸው በተገኙበት ህዳር 24 2014 ዓ.ም ስርዓተ ቀብራቸው ተከናውኗል። በክቡር ንቡረ እድ ገብረ ሕይወት መልሴ ስርዓተ ቀብር ላይ የተገኙ ብፁዓን አበው ሊቃነ ጳጳሳት ስለ ክቡር ንቡረ እድ አባ ገብረ ሕይወት መልሴ መልካምነትና የመንፈሳዊ የልማት ስራ አርበኝነት ዛሬ ቅድስት ቤተ ክርስቲያን ነች ያዘነችው። ቅድስት ቤተ ክርስቲያን የቤተ ክርስቲያን አምድ የሆኑ አባትን ዛሬ አሰናብታለች በማለት የመረረ ሐዘናቸውን ገልጸዋል።
እንዲህ ያሉት የልማት አርበኛ የትሩፋት አበጋዝ በዕድሜ ልካቸው ከቤተ ክርስቲያን ሳይወጡ ለቤተ ክርስቲያን እንዳሰቡ ሲደክሙ ለኖሩት ቅድም ሊቃውንቱ ግሩማን መላእክት ሊቀበሉት ወረዱ ብለው እንደመሰከሩት ያለምንም ጥርጥር ግሩማን መላእክት በክብር ተቀብለው ወደ እግዚአብሔር ዙፋን ያደርሷቸዋል። እኒህን አባት ድካማቸውን እናውቃለን።
በክቡር ንቡረ እድ አባ ገብረ ሕይወት መልሴ ስርዓተ ቀብር ላይ የተገኙ ቤተሰቦቻቸውና ወዳጅ ዘመዶቻቸውም ደከመኝ ሰለቸኝ ሳይሉ በትምህርትና በመንፈሳዊ አገልግሎት ራሳቸውን ያደከሙ አባት ናቸው በማለት ስለ ክቡር ንቡረ እድ አባ ገብረ ሕይወት መልሴ ያላቸውን ፍቅርና ክብር በተለይም ሐዘን እንዲህ ገልጸውልናል።
እንግዲህ ያላገለገሉበት ቦታ የለም። መቼም አሁን እንዳየነው ከሕይወት ታሪካቸው እንደሰማነው ያላገለገሉበት ያልደከሙበት ቦታ ስለሌለ እነዚህ ሁሉ ሊቃውንት ከአራቱም አቅጣጫ ተሰብስበው ለእሳቸው የሚገባውን የክብር አሸኛኘት ሸኝተው ከሌሊቱ ጀምሮ አይተናል። ስለዚህ እኚህ አባት እኔ እንዳየኋቸው ራሳቸውን ለቤተክርስቲያን የሰጡ የእግዚአብሔር ማደሪያ እንዲሁ ሲታዩ ራሱ መንፈሳቸው ቀጥታ በቃ ከመጀመሪያው ጀምሮ እግዚአብሔር የመረጣቸውን መሆኑን የሚያሳዩ ታላቅ አባት ስለሆኑ ካገኘኋቸው ጀምሬ እኔ እንዲያውም እድለኛ ነኝ ነው የምለው መተዋወቄ ራሱ።
ነገሮችን በምህላ ሱባኤ በመያዝ ነው የምንፈታው። ይህን የተማርነው ሰዎች አለመግባባት ሲፈጠር፣ በቤተሰብ ላይ ችግር ሲፈጠር ሁሉን ነገር በጸሎት በሱባኤ እና ከእግዚአብሔር ጋር ከሕፃንነታችን ከልጅነታችን ጀምሮ ደርድረው ጠዋትና ማታ እንድንጸልይ አድርገውን ያሳደጉንና ከእሳቸው ሕይወት የተማርነው ነገር ቢኖር ትህትናን፣ ታጋሽነት። አባታችን በጣም ብዙ ነገር ቢያሳልፉም በታጋሽነት በትህትና ነውና እና ይህንን ተምረናል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን በንቡረ እድ ገብረ ሕይወት መልሴ እረፍት የተሰማውን ሐዘን እየገለጸ ለወዳጅ ዘመዶቻቸውና ለቤተሰቦቻቸው መጽናናትን ይመኛል። የዕለቱ ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር አብሬያችሁ የቆየሁት ኑሐሚን ዋቅጅራ ነኝ። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን መርሃ ግብሮች ጋር አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።